ቁጭት ያበቀለው ፍሬ፣ ጽናት ያደረጀው ማንነት፣ በዘመናት ያልዛለ ትጋት፣ የሰርቶ መለወጥ ሕያው ምስክር ናቸው አቶ በላይነህ ክንዴ።
የኢትዮጵያ ሕዝብ ተባብሮ ድህነት ላይ ይዘምታል ብዬ አስባለሁ። ድህነት ደግሞ ታሪክ ይሆናል። ይሄንን አይቼ ለእኔ መሞት ትንሣኤ ነው። ሁሉንም ነገር አግኝቻለሁ። ይሄንን ደግሞ ለማየት እግዚአብሔር እድሜ ይሰጠኛል ብዬ አስባለሁ።
የተለወጠ ሕዝብ፣ ያደገችን ሀገር ማየት የዘውትር ህልማቸው፣ የሀብቴ መሰረት የሚሉትም አላቸው። እሳቸው
የሀብታችን ምንጭ ህዝባችን ነው። ህዝባችን ያደረገልን ድጋፍ ነው ለሀብት ያደረሰን ብለን የምናምንንን።
ድህነትን ታሪክ የማድረግ ውጥን፣ ለሀገር የተረፈ እሴትን እስከ ማካበት የዘለቀ የስኬታማነታቸው ሀዲድ ወዲህ ነው ይላሉ ከልጅነት እስከ እድገት በቅርበት የሚያውቋቸው አጎት አቶ እንየው።
ገና ሲወለድ በሕፃንነቱ ነው ማቀው። ለቤተሰቡም ታዛዥ ነበር። ጥሩ አግባብ ያለው ልጅ ነበር።
በትምህርታቸውም ትጉ፣ ለወላጆቻቸው ታዛዥ፣ የሁለተኛ ደረጃ ትምህርታቸውን ሲጨርሱ ለዛሬ የጥንካሬ መሰረት ወዳሉት ውትድርና ያመሩበትን አጋጣሚ እንዲህም አጫውተውን ነበር።
TTI መምህርነት አልፍ ያለው መሳፈሪያ ስጪ ብዬ እናቴ የሰጠችኝ መሳፈሪያ እናቴን TTI እሄዳለሁ ብያት ወደ ሀረር ጦር አካዳሚ ሄድኩ።
የሚገርምህ አባቱ በሕይወት አልነበሩም በዚያ ጊዜ። እናቱ ግን ወታደር ቤት ገባ ሲባል ደብረ ማርቆስ ድረስ መጣ ልትፈልገው እየተከተለችው መጣ ነበር። ቤተሰብ ፈቃደኛ አልነበረም። ወታደር ቤትም ሲጨርስ በማዕረግ ነው የጨረሰው። በጣም ጎበዝ ተማሪ ነበር። ትምህርት ቤትም እያለ ጎበዝ ነበር። Military ቤትም በማዕረግ ነው የጨረሰው።
አቶ በላይነህ የዛሬ ጥሪት መነሻቸው ከእናታቸው የተሰጣቸው 5,000 ብር የማትሞላ ገንዘብ ትሁን እንጂ ልጅ ሳሉ በሞት የተለዩአቸው አባታቸው አቶ ክንዴ መኮንን ማለፊያ ነጋዴም ነበሩ።
በነገራችን ላይ አባቱ በጣም የታወቀ ነጋዴ ነበር። ከወረዳው እውቅ ነጋዴ የነበረው አቶ ክንዴ መኮንን የበላይነህ አባት ነው። በጣም የታወቀ በሀብትም ቢሆን የተሻለ ሀብት ያለው እሱ ነበር። በመካከል እሱ ሲያርፍ ነው እንደዚህ ወደ እንትንም ንግዱ ምንም ተረስቶ የነበር። በኋላ ግን እናቱ መጥተህ የአባትህን አርአያ ተከትለህ ለምን አብረን አንነግድም ብላ ጥሪ ስታደርግለት እሱም ከእናቱ ጋር ሄዶ ንግዶቹን መነገድ ጀመረ። እየተመላለሰ ከሰከላ ወደ አዲስ አበባ ቅቤም ማርም እያመጣ መነገድ ጀመረ። ከዚያ በኋላ ደግሞ አዲስ አበባም ከገባ በኋላ ትንሽ ቆርቆሮ በቆርቆሮ ኪዮስክ ተከራይቶ ማታ ማታ ሚዛን እየተከራየ ሲመዝን ያድራል። ቀን ተሸክሞ በዘንቢል ለሆቴሎች ሲያድል ይውላል። ሳሪስ አካባቢ።
የያኔው የጎጃም በረንዳ ሱቅ አከራያቸው አቶ የማታም ሰከላ አንድ ወዳጃቸው ሐዘን ደርሶበት ለቅሶ ሄደው ሳለ ነበር ከአቶ በላይነህ ጋር የመገናኘት አጋጣሚ ተፈጠረው።
የምፈልገው አዲስ አበባ መግባት ነው። የስራ ቦታ እፈልጋለሁ። የስራ ቦታ አለ አሉ፣ ሱቅ ስጠኝ እና ለስራ አከራየኝ አለኝ። እሺ አልኩት። አንድ የቅርብ ዘመድ ነበር፣ ሰፋ ያለ ሱቅ አከራየሁት። በሌን ቀንስና ለበላይነህ ስጠው፣ ይህ ሁሉ ሱቅ ለአንተ ይበዛብሃል። በላይነህ ስራ ተደከመ መልስ አንተ ትወስደዋለህ። አንተ ስራ ተደከመ ደግሞ የበላይነህ ከጨመረ የበላይነህ ያጠቃልለዋል አልኩት። ያው ብዙም ደስተኛ ባይሆን ሰጠው፣ ከፍሎ ስራ ቀጠለ። ከቲሊላ ከሰከላ ማር እየላከ ቅቤና ማር እየላከ የሚሰጣቸው ሰዎች ነበሩ። በዱቤ በሚፈልጉት ሰዓት ገንዘቡ ተጠቅመው ጎርተውት ነበረ የሚኖረው እና ያን ጉዳት ለማስቀረት እኔ እዚህ መጥቼ መስራት አለብኝ ብሎ ነው የገባ። ሰጠው፣ ሱቅ ቀጠለ። እነኛ ሲጠቀሙ የነበሩ ሰዎች ጅምላ ካልሸጥክ እዚህ ከተማ አናስቀምጥም ውጣ አሉት። አይ አይታሰብም አልኳቸው። አይ በፍጹም መውጣት አለበት አሉ። Group ያዙ። ሊደበድቡን ፈለጉ። ተቋቋሙ ናቸው። እኛ በአሸናፊ ተጠቃልል ስራችን ቀጠል። ያው ስራው ቀጠለ። እሱም ጎን በጎኔም ስራዬ ነው። ጨውም ስኳርም እሸጥ ነበር መጋዘን ላይ ከኔ ስኳር ይልክልኛል፣ ጨው ይልክልኛል ወደ ክፍለ ሀገር። እሱ አዲስ አበባ ሙሉ ተቆጣጠረ። አዲስ አበባን አልፎ ክፍለ ሀገር።
አቶ በላይነህም ንግዳቸው ሰምሮ ጥረታቸው ፍሬ አፍርቶ ተስፋን ሲሞላቸው ለአቶ የማታ መጥተው እንዲህም አሏቸው።
የማታው ከሀብታሞች ጋር እኮ ልደረደር ነው። እኔ ይሄን ያክል ብር እኮ አተረፍኩኝ፣ ከሀብታሞች ጋር እኮ ልደረደር ነው አለ። ይህንም ያክል ብር የሚያተርፍ ማን ነው ባለሀብት አልኩት። አይ ብዙ ባለሀብቶች አሉ፣ ግን ከደስ ተደርድሬያለሁ። ያድርግልህ፣ ቀና ነው። በዛው ዓመት ላይ ኢትዮጵያ ሆቴልና አዳማ ራስ ሆቴልን በጨረታ ገዛ።
በላይነህ የሚመርጠው ስራ የለም። በተለይ ከውትድርናው በኋላ ከውትድርናው እንደተመለሰ ስራ አልመረጠም። የቀን ስራ ነው የጀመረው። የቀን ስራ ወደ ተመለስም ብለውት ነበር፣ ግን መመለስ አልፈለገም።
ትጉህና ርቆ አሳቢው አቶ በላይነህ መዝናኛው ምን ይሁን ተብለው ቢጠየቁ መልሳቸው አንድ ነው።
ስራ ነው የሚያዝናናኝ። እኔ በእውነት ለመዝናናት እድልም ሰጥቼ ማላውቅ ብዙም አልዝናናም። የሚያዝናናኝ ስራዬ ነው። ስራዬ ውጤታማ ሲሆን፣ አንድ ነገር አቅጄ ወደ ግብ ሲደርስ በጣም እዝናናለሁ። በጣም ደስ ይለኛል። በጣም እደሰታለሁ። ስለዚህ የእኔ መዝናኛ ስራ ነው ብሎ መውሰድ ይቻላል።
ሺህ ብር ቢያተርፍ ሳያባክን ነው ብሩን ይዞ የሚሄድ። እኛ ሺህ ብናተርፍ 100ን ሳናጠፋ 200 ሳናጠፋ አንገባም። እሱ ሺህ ቢያተርፍ ሺሁንም ይዞ ቤቱ ነው የሚሄድ።
የትላንቱ የ4 ብር የቀን ሰራተኛ ዛሬ የ23 ካምፓኒዎች ጥምረት የበላይነህ ክንዴ ግሩፕ መጠሪያቸው ነው። ከ6000 በላይ ሰራተኞችም አሉት።
ተግቼ በመስራቴ እኔ ለ33 ዓመት ምንም non stop የሆነ ስራ ውስጥ ነው ያለሁት። ጠንክሮ ከሰራ ሰው እንደሚያድግ ማየት አለባቸው። ከግለሰብ ምግብ መቻል ያልቻልኩ ሰው ተነስቼ አሁን 6 ሺዎች የእነሱ ቤተሰቦች ሲደመሩ ደግሞ 30 ሺህ 40 ሺህ ሰው በእኔ ኢኮኖሚ ቀጥተኛ የሆነ ይተዳደራል። ይህ መታደል ነው።
የአንድ የስራ መሪ ስራውን በአግባቡ መስራቱ የሚለካው በስሩ ያሉትን ሰዎች በደስታ ስራቸውን በፍቅር እንዲሰሩት ማድረግ ነው። ከዚህ አንጻር ስንመለከተው አቶ በላይነህ እውነተኛ መሪ ነው። ስራዎችን ይሰራል፣ ሰርቶ ነው የሚያሰራን። ራሱ ማድረግ የማይችለውን ነገር እንድናደርግ ያደርግ ነው። የምንችለውን ነው ለእኛ የሚያሸክመን። በጣም ስራን ያግዘናል። ቅድም እንደተናገርኩት የሚያገዝህን ሰው ደግሞ ማገዝ አንድም ራስህ ትረዳበታለህ፣ ሁለተኛ ሀገርን ታግዝበታለህ። በድርጅታችን ውስጥ ወደ 6000 የሚያክሉ ሰራተኞች አሉ። ይሄ ሁሉ 6000 ሰራተኛ ከጀርባው ብዙ ቤተሰብ አለው።
ሀገር በትውልድ ቅብብሎች ትገነባለች ይላሉ አቶ በላይነህ ክንዴ። ትላንት በቅፋቸው ተቀጣሪ የነበሩ ዛሬ ፈለጋቸውን የተከተሉ ያሉ እንዳለም የአንመው ዓለሙ ቢዝነስ ግሩፕ ባለቤትና መስራች አቶ አንመው ሕያው ምስክር ናቸው።
በአቶ በላይነህ ቢዝነስ ግሩፕ እንግዲህ 10 ዓመት አብሬ ሰርቻለሁ። ከ10 ዓመት በኋላ ደግሞ የራሴን ስራ አንድ ብዬ በመጀመር ያንን የሚያስጀመረኝ የመጀመሪያ መነሻ ፍሬ ወይም ደግሞ ለዚህ ቢዝነስ ግሩፕ ለአንመው ዓለሙ ቢዝነስ ግሩፕ መነሻ ገንዘብ በመስጠት፣ መኪኖችን በመስጠት እኔን ወደ ተሻለ ነገር ለመምጣት ያበረቱ ናቸው። እኔ ብቻ አይደለሁም። በስራቸው ብዙ ነጋዴዎች፣ ብዙ ጓደኞቻቸው፣ ብዙ እሳቸውን የመሰሉ ደግሞ አሁንም ታማኝ ታታሪ ነጋዴዎችን ያፈሩ ናቸው። አሁን ላይ ቤተሰብ መስርቻለሁ፣ የኔን ስራ መስራት አለብኝ፣ እኔ ደግሞ የራሴን እስኪ ህይወት ልየው ልሞክረው በሚል እሳቤ የተጀመረ የተጠነሰሰ ድርጅት ነው። ዛሬ ላይ almost የኛ አንማው አለሙ ድርጅትም በትንሹ ወደ 534 ቋሚ ሰራተኞች አለውና ይህንን ሰራተኞችን በማስተዳደር፣ ደሞዝ በመክፈል፣ ለሌሎችም ለተቸገሩት በመርዳት፣ ልክ የአቶ በላይነህን ራዕይ በመከተል፣ የእሳቸውን መንገድ በመከተል እየሰራ እንገኛለን። ስንነሳ ስንለያይ ግን ያው እንዳልኩ ቤተሰብነቱ አለ። ያው አይደለም ወንድምህ ቤት የምትሰራበት ድርጅት ይቅርና ሌላም ተቀጥረህ የምትሰራበት ድርጅት ቢሆን ያው ብዙ ጭንቀቶች አሉ። እንዴት የሚለውና ስወጣም አቶ በላይነህም በቃ አሁን ላይ እውነት ነው ራስን ችለህ መውጣት አለብህ፣ ሲቀጥል ግን የራስህም ህይወት መምራት አለብህ በሚል በመነጋገር፣ በመተሳሰብ፣ በፍላጎት ያደረግነው ነው። እግዚአብሔር ይመስገን አሁንም ያው ተመርቆ የተሸኘ ስለሆነ አንማው አለሙ በስኬታማ ደረጃ ላይ ያለ ድርጅት ነው ብዬ አስባለሁ።
በተለይ ከሰራተኞቻቸው ጋር ያላቸው ተግባቦት ለስኬታማነታቸው አንዱ ካስማም ሆኗል ይላሉ።
አንድ ተራ ሰው ቢሮ ቢሄድ አቶ በላይነህ ብድግ ብሎ ነው እንግዳ የሚቀበለው።
እንደ አለቃ ሳይሆን አብሮ በመስራት፣ ወርዶ በማናገር፣ እንዲሁም ደግሞ በማበረታታት፣ ሞራል በመስጠት ሰራተኛውን ሞራል እንዲፈጥሩ እያደረጉ በሚሰሩት ስራ ውጤታማ የሆኑ ይመስለኛል።
የውሳኔ ሰው፣ የማይወላውል፣ የማይከዳ፣ ከጊዜው ጋር አብሮ የማይንሸራተት፣ መቼም ሰዓት ቢሆን አንድ አይነት ወጥ ባህሪ ያለው፣ ለማንኛውም ሰው እሺ እንጂ እምቢን የማያውቅ፣
ጥፋትን ብታጠፋ ትዕግስተኛ፣ ብልሃተኛ፣ ብልጥ ነው። እንዴት ማስተዳደር እንዳለበት ያውቃልና እንደዛ ቻይም ነው። እኔ ባጠፋ ስናገረው እንደ ታናሽ ችሎ ነው ይሄን አድርግ ይሄን አድርግ የሚለውና በነበረን ቆይታ የእውነት 100% ከዛም በላይ ደስተኛ ሆነን ነው ስንሰራ የነበረው። አሪፍ ዛሬ ላይ ላለው ውጤትም በላይነህ ትልቅ አስተዋይነቱ ነው ለዚህ ደረጃ ያበቃው።
ሰራተኛ ቢያጠፋ አያባርርም፣ ያውቁታል። ተቦታ ቦታ ነው የሚቀይረው፣ ይሳሳል። ይህ ሰውዬ ከስራ ባነሳው ቤተሰቡ ይጎዳል፣ ብዙ ለምዷልና የሚል አስተሳሰብ ያለው ነው። ከእሱ ጋር ሂድ ብሎ ሰራተኛ ያባረሩን አይቼ አላውቅም።
ከላይ ሆኖ መምራት፣ ባለሀብትም ሆኖ መገኘት፣ በፋይናንስም ረገድ በሀሳብም እንግዲህ በህይወት ታሪኩ ሲናገር ያሳለፋቸው በርካታ ነገሮች አሉ። እነዚያ ያሳለፋቸው በህይወቱ ውጣ ውረዶች ለእኛም እገዛ አድርጎልናል። ጥንካሬን እንድናገኝ አድርጎናል። በቃ ለሀገር መልካም ስራ እንድንሰራ እሱ እያደረገ ካለው ተመርተን አይተን እንድናደርግ አርአያ ሆኖናል እና በተቻለን መጠን እስካለን ድረስ ድርጅቱን አገልግለን እኛም ለመጠቀም ሀገርንም ለማገዝ ፍላጎታችን ከፍ ነው።
ስራን ከመስራት ባለፈ ሁሉን አዋቂነታቸው የልዩ ተሰጥኦ ባለቤትም ናቸው ይሏቸዋል። በማስታወስ ክህሎታቸውም ይለያሉ።
እኛ አንዱን ድርጅት እየመራን እንኳ ብዙ ማናስታውሰውን እሱ ሁሉንም ድርጅት ማታ ማታ check ያደርጋል። ይሄ እንዴት ሆነልህ፣ ይሄ እንዴት ሆነልህ ብሎ ሁሉንም ያያል። እኔ ምን አይነት ተሰጥኦ እንዳለውም አይገባኝም። ከቤተሰቡም የተለየ እውቀት የተለየ ባህሪ ያለው እሱ ነው።
በላይነህ ባለው የስራ አመራር ጠንካራ፣ ልባም፣ ታማኝ፣
የእሱን ያክል እውቀት የእሱ ምንም አሁን ዲግሪም ማስተርም ሰው ሊኖረው ይችላል። የእሱን ግን አንድ አስረኛ እውቀት የለንም ሁላችንም። አሁን እንዲያው CEO ም በለው ስራ አስኪያጅም በለው ያለው ሁሉም information ከሱ ነው የምንወስደው። ምክንያቱም እሱ በተፈጥሮ ብዙ የሚያውቃቸው ነገሮች በተፈጥሮም በልምድም ያገኛቸው ብዙ እውቀቶች አሉ። ከእሱ ነው እየተማርን እኛም እየሰራን ያለ።
እኔ የእውነት ለመናገር እሱም የሚመሰክረው ነው። በታማኝነት፣ በጥንካሬ ነገሮችን ወይም ደግሞ የተሰጠንን የቤት ስራ የሚሰጠንን ለምሳሌ ዛሬ ላይ አንድን ሰሊጥ ገዝተህ በዚህ ጊዜ አበጥረህ በዚህ ጊዜ ጭነህ ይህንን ዶላር ማስገባት አለብህ በሚልበት ሰዓት ሌት ከቀን እሱም ራሱ ቅድም እንዳልኩት አቶ በላይነህ ብትጠይቁት የሚናገረው ስለሆነ እዛው መጋዘን ውስጥ እያደርን፣ እዛው መጋዘን ውስጥ እያበጠርን ጨርሰን መኪኖቹን ጭነን document አስተካክለን የምንሰራበት ወቅት ነው የነበረውና ትልቅ የሆነ እንግዲህ መስዋዕትነት የከፈልንበት ቢኬጂ ግሩፕ ነው ማለት ነው። እና ዛሬ ላይ ደግሞ ቢኬጂ ግሩፕ አንማው አብሮ ያኔ ሁለት ሶስት ሆነን የጀመርነው ስራ 7000 ሰራተኛ ሲመራው ወይም ደግሞ ሲያስተዳድር ማየት ደግሞ ከዚህ በለጠ እርካታ ምንም የለም።
በዋናነት ድርጅቱ ሀገራዊ ነው፣ ሀገርን መውደድ ነው። ብዙ ፕሮጀክቶችን ስንመለከት፣ ድርጅቶቻችንን ስንመለከት መሬት ላይ የተተከሉ ናቸው። ለትውልድ እንዲተርፉ ተደርገው የተሰሩ ናቸው። ከዚህ ጋር ተያይዞ ያው ለትውልድ ስታስብ ብዙ ሰራተኛ ትቀጥራለህ፣ ለሀገር ኢኮኖሚ የምታበረክተው አስተዋጽኦ አለ። ይህ ደግሞ በብዙ ሰዎች ዘንድ ተወዳጅነትን ያተርፋል። ይሄን ድርጅት ገብቼ ባገለገልኩት የሚል ስሜት ያመጣልና ሰዎች ሁሉ የሚያግዙት በመሆኑ የተነሳ ያው ለዚህ ስኬት ደርሷል።
የውጭ ምንዛሬ የሚያድን፣ ብዙ ሰራተኛ ተጠቃሚ የሚያደርግ ያን እንዲህ አይነት ፕሮጀክቶች ላይ ነው የሚያተኩረው እንጂ ለትርፍ ቢሆን እዚህ ሁለት ሶስት ህንፃ አዲስ አበባ ላይ ገንብቶ ያን ትርፍ ማግኘት ይቻላል። ግን እሱ ይህን ህንፃው ላይ ምናልባት 10 20 ሰው ነው የሚቀጠረው። ግን እሱ በሺዎች፣ በ2000፣ በ3000 ሰራተኛ ነው የሚፈልገው እና አስተሳሰቡ ራሱ ለሀገር ለወገን።
በሶስት ምሰሶች ካስማውን ያጸናው የበላይነህ ክንዴ ግሩፕ ሁለት ክንፎቹ የሥራ፣ አንዱ ክንፍ ደግሞ የማኅበራዊ ኃላፊነትን የመወጣት ተልዕኮን አንግቧል።
በላይነህ ክንዴ ግሩፕ በ group ሲዋቀር ሶስት ምሰሶዎች አሉት። አንደኛው በላይነህ ክንዴ ኮርፖሬት ነው። ሁለተኛው ፊቤላ ኢንዱስትሪያል PLC ነው። ሶስተኛው ደግሞ በላይነህ ክንዴ ፋውንዴሽን ነው። ሁለቱ የ business wing ኦች ሲሆኑ ከሁለቱ በሚገኝ ደግሞ ትርፍ አስተዋጽኦ የማህበራዊ ኃላፊነትን የሚወጣበት በላይነህ ክንዴ ፋውንዴሽን አለው።
እሱም ስለሚሰጥ እግዚአብሔርም ይሰጠዋል እንጂ አብዛኞቻችን አሁን ቅድሚያ ለሰራተኛው ልናደላ እንችላለን። እሱ ግን ለሀገር ነው የሚያደላ፣ ለሕዝብ ነው የሚያደላ። እኔ እንደው ምሳሌ ብነግራችሁ ፊቤላ ላይ አሁን በየወሩ እየመጡ 1500 ብር ደሞዝ ይከፈላቸዋል። መሬት ስመው ነው የሚሄዱ። በየወሩ ሲመጡ በላይነህ ክንዴ ደህና ነው፣ ሰላም ነው ብለው ብር ወስደው ይሄዳሉ።
ፋውንዴሽኑ ሲመሰረት ለእርዳታ ነው፣ ለልግስና ነው፣ ችግረኞች ጋር ለመድረስ ነው። ያጡትን አብዛኛውን ሰራተኛ የስራ አጡን ቁጥር ቀንሶ ደሞዝ እየከፈለ የስራ አጡን ቁጥር ከመቀነስ ባሻገር ችግረኞችን ደግሞ መስራት ያልቻሉትን በመመገብ የመመገቢያ ማዕከል አቋቁመናል።
መስጠት በረከት እንደሆነ ነው የሚያምንና ደግሞም እንዴት መተካት እንዳለበት ከእግዚአብሔር እንደሚመጣ ስለሚያውቅ መስጠት የዛሬ አይደለም፣ ከበፊትም ጀምሮ ነውና አሁን ላይም እንግዲህ አዲስ አበባ ወደ ቂርቆስ አካባቢ የምታውቁት ነው፣ ወደ 500 የድሃ ድሃዎችን በየቀኑ ምሳ ያበላልና ያን ማየት ከሌሎቹ እንግዲህ በከፊሉ ይህን አሁን ስለጠየቀኝ ይህን ማየት በራሱ ትልቅ እርካታ ነው።
በቤተሰባዊ ተግባቦትም ቢሆን ጨዋ ታዋቂ የእሳቸው መገኘት በራሱ አንዳች ድባብ ይፈጥራል።
የተለየ ባህሪ በእውነት የለውም፣ ግን እሱ ሊጎበኘን ሲመጣ ሁሉም ደስተኛ ነው። ምክንያቱም ይሄን አምጡ ቸር ነው እንደነገርኩ። እሱ ሲመጣ ሰራተኛውንም ይጋብዛል፣ ማኔጅመንቱንም ይጋብዛል። በሚመጣበት ጊዜ ትልቁ ደስታችን እሱ ነው።
በባህሪው በላይነህ ተጫዋች ነው፣ ቤተሰብ ወዳድ ነው። ተሰብስበን እንድንጫወት የሚፈልግ አይነት ሰው ነው። በተረፈ ግን ያው ዛሬ ላይ ምናልባት busy ይሄንን ከማስተዳደር ወይም ደግሞ ያለው የስራ አመራር busy ከሚያደርገው ነገር ውጪ ቤተሰብ ወዳድና ተጫዋች እንደሆነ ነው የማስበው።
በጣም የሚገርመኝ ባለጸጋ ነው፣ ባለሀብት ነው፣ ሁሉም ማድረግ የሚችል ነው ባለው ሀብት ማለት ነው። ነገር ግን ምግቡ ተቋጥሮለት ቢሮ ቁጭ ብሎ የሚበላ መሆኑ ለእኛ ብዙ ነገር አስተምሮናል። የስራ ሰዓቱን እንዳይዛባ፣ ሀብት አለኝ ማድረግ እችላለሁ ብሎ ማድረግ የሚችለውን ነገር ሁሉ ገጥቶ ለእኛ አርአያ ሆኖ የሚታየን እኛም እያደረግነው ያለው በመሆኑ በጣም የሚገርም ባህሪው ይሄ ነው።
ያው ቀጣይ እረፍት ነበር ትንሽ የምመኘው፣ ትንሽ እንዲያርፍ ተወሰነ ወርም 2 ወርም ትንሽ እረፍት ነበር። እሱ ለአንድ ሰዓት ማረፍ አይፈልግም። በቃ የስራውን ስኬታማ ነው። ስኬቱ እየጨመረለት ይሄድና የሚፈልገውን አገሩን በሚፈልገው አይነት በሚያስበው አይነት ሆናለት አገሩን በሚያስበው ሆኖለት አልምቶ የተቸገረን እየረዳ ነው። ብዙ ሺህ ሰራተኛ ነው ያለው። ከዚህ በላይ ጨምሮ እርካታ ነው የምመኝለት። ሌላ እንግዲህ ከዚህ በላይ እርካታ የሚረካው በመዝናናት እንዳልሆነ ተነጋግረናል። ሺህ ቢያተርፍም አይዝናናበትም። ኪሱን ይዞ የሚሄድ እኛንን ምንዝናና ቅድም ነገር ያለው በሚያገኘው ገቢ አይዝናናም። በቃ ይሄን አሁንም ነገም ዛሬም እሺ አይልም። በቃ ሳምንም ደግሞ ልክ ነው። እኛ ተሳስተናል። መጠንከርና ንግዳችንን ማሳደግ አለብን። የፈረንጅን ሀገር ሀብታም ከማየት።
በላይነህ ክንዴ መጀመሪያ 97 ላይ ሲመሰረት import export ነበረ company ው። እየጨመረ ሲሄድ ከ import export ትራንስፖርት መጣ፣ ከትራንስፖርት ሆቴል መጣ፣ ከሆቴል construction መጣ፣ ከዛ manufacturing መጣ።
የሚመራው በቦርድ ነው። ቦርዱ በሁሉ ሙያ የተደራጁ ብቁ የሆኑ ኃላፊዎች የተመደቡበት ሲሆን የቦርዱ ሊቀመንበር አቶ በላይነህ ክንዴ ነው። ቦርዱን ይመራል። ከዛ አልፎ ተርፎ ደግሞ የግሩፑ በላይነህ ክንዴ ግሩፕን፣ ፊቤላ ኢንዱስትሪያልን፣ ፋውንዴሽኑንም በመምራት ላይ ይገኛል እና እኔ በላይነህ ክንዴ ኮርፖሬትን እመራለሁ። የዛ ስራ አስፈጻሚ ነኝ። በስሬ ስድስት ዘርፎች አሉ። ስድስቱ ዘርፎች የየራሳቸው የሆነ ታሪክ አላቸው። Manufacturing sector አለን። Manufacturing sector ኣችን ላይ መኪና ማስመጣት ጀመርን። ለምን value add አይደረግም ተብሎ ለሀገር ኢኮኖሚ አበርክቶ ለማድረግ ወደ ኋላ ተሄዶ መኪናውን መገጣጠም የተሻለ ነው በሚል መኪና መገጣጠም ተጀመረ። መኪና ሲገጣጠም ደግሞ አሁንም የነዳጅን ፍጆታ ለመቀነስ ለሀገር አሁንም አስተዋጽኦ ለማበርከት ተብሎ ወደ ኤሌክትሪክ መኪኖች መገጣጠም ተመጥቷል። በሁሉ ረገድ ሴክተሮቻችን እንዲህ እየሆኑ ነው የተሰሩት። በሆቴል ዘርፍ ኢትዮጵያ ሆቴልና ዳማራስ ሆቴልን ስራ ከጀመርን በኋላ ከ privatization agency አግኝተን ከዚህ በተገኘው ልምድ ደግሞ ሂልተንን እየገነባን እንገኛለን። ባለ አምስት ኮከብ ሆቴል ሂልተን እየተገነባ skeleton ኑ አልቆ በስራ ላይ ነው ያለው። Construction sector ብዙ ድርጅቶቻችንን እየሰራ የገነባ አሁንም የውጭ ኮንትራቶችን ወስዶ በጥሩ ሁኔታ performance ኡ እየተከናወነ ያለ ሲሆን ደረጃ አንድ ሆኗል። ስራውም በጥሩ ሁኔታ እየተከናወነ ነው ያለው።
የታታሪዋ ኢትዮጵያ ተምሳሌት የበላይነህ ክንዴ ግሩፕ የስኬታማነት ጉዞ መሰናዶ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጣይ ተከታታይ ሳምንታትም በየፈርጁ ለአድማጩ ተመልካች ይደርሳል። ታዲያ አንዳች ዓላማም አለው።
ማንኛችንም ከሱ ትምህርት ወስደን በስራ ሰርቶ ተጠቃሚ ለመሆን ቢሞክር ሁሉም በዚያ መልክ ቢሄድ ጥሩ ነው እላለሁ።
በተለያየ ዘርፍ ላይ ያሉ ልጆች አሉ፣ ከእሱ ጋር በሱ የሚተዳደሩ ደግነቱን ቢማሩ ነው። አሁን እዚህ ቤት የሚከፈላቸው ደሞዝና ወይ ደግሞ ጥቅማ ጥቅም አይደለም ለእነሱ የሚጠቅማቸው፣ አርአያው ነው ለእነሱ የሚጠቅማቸው። ከዚህ ቤት አሁን እንግዲህ በ100 ሺህም በ50 ሺህም የሚቆጠር ጥቅማ ጥቅም የሆነ ደሞዝ ነው የሚያገኝ የድርጅቱ ሰራተኛ ይኖራል። ያ 100,000 ብሩ አይደለም፣ ያ 200,000 ብር ላለ አርአያውን እንዴት እንደሚጓዝ፣ አርአያው እንዴት ሆኖ መኖር እንደሚችል፣ ከሰው ጋር ምን ያህል እንደሚገባባ፣ ነገሮች እንዴት እንደሚያበርድ።
ወደ ሚዲያ የምንወጣበት አንደኛ ህዝባችን እየሰራ ነው ያለውን ስራ እንዲያውቅልን፣ ያው የሚያውቀው ቢሆንም የበለጠ ደግሞ የማያውቁትን እንዲያውቁት፣ ሁለተኛው ከኛ ተሞክሮ ሌሎችም ባለሀብቶች እንዲፈሩ እንፈልጋለን። ህዝባችን ወደፊት ምን እንዳሰብንና ምን እንደሚደግፈን፣ መንግስት ምን እንደሚደግፈን እንዲያይበት ነው። እንግዲህ ፕሮግራሞች ሲዘጋጁ የየክፍል ኃላፊዎች የሰሯቸውን ስራዎችና ምን ድጋፍ እንደሚሹ ከህዝቡም ከመንግስትም ምን ትምህርት እንደሚያስተምሩ ይገልጻሉ። እኔ እንደ ቦርድ ቸርማን እና እንደ ድርጅቱ መስራች የሄድኩባቸውን መንገዶች በትንሹ፣ በሰፊው ደግሞ እንግዲህ በሌላ መንገድ ለህዝቡ communicate እናደርጋለን። የጋን መብራት አይደለም። አንዳንድ ሰው የሰራውን ስራ በራሱ ይዞት ብቻ ለማለፍ ለሌላው ማስተማሪያ እስካሁን ለተደረገልን ድጋፍ በህዝቡ በመንግስት ለተደረገልን ድጋፍ እያመሰገንኩኝ ወደፊትም ደግሞ ድጋፋቸው እንዳይለይና አብረን ሰርተን ራሳችን ሰርተን ለድርጅታችን እድገትና ድርጅታችን ደግሞ ለህዝቡ አስተዋጽኦ እንዲያደርግ ለማድረግ ነው ይህንን ፕሮግራም የፈለግነው።
የበላይነህ ክንዴ ግሩፕ ሳምንታዊ መሰናዶ በቀጣይ ገላን የሚገኘውን የከባድና ቀላል መኪኖች መገጣጠሚያ ማዕከልን ትኩረት ያደረገ መሰናዶ ወደ እናንተ ያደርሳል።